እያየን ነው። ምህረት የምንጠይቅበት አጋጣሚዎች እጅግ የበዙ ናቸው። በርካታ ሙሲባዎችን የሚያመጡት ወንጀሎች ናቸው። በራሳችን ላይ፣ በሀገር ላይ፣ በወገን ላይ፣ በህዝብ ላይ ስንት ሙሲባ የሚያመጣው ወንጀል ነው። የወንጀል መብዛት ነው። ሰዎች ወንጀል አደጋ ሲደቀንባቸው ሲመጣባቸው የመጀመሪያ ማድረግ ያለባቸው ወደ ጌታቸው መሸሽ ነው፣ ተውበት ነው፣ እስትግፋር ነው። ብዙ ሰው ይሄን ነገር ችላ ብሎታል። በፊት በፊት ሰዎች የሆነ ሙሲባ ሲመጣባቸው፣ ዝናብ ሲጠፋ፣ ሌላ ትልቅ አደጋ ሲመጣ ወንጀል በዛ እስኪ አውፍ እንባባል፣ ከወንጀል እንመለስ፣ ለዲን እንኳ ቅርብ አይደሉም የሚባሉ ሰዎች ከውስጣቸው ምን እናይ ነበር? የልብ መለስለስ ማለት ነው፣ ደንገጥ ማለት፣ ወንጀላችን ነው ይሄን ያመጣብን ማለት። አሁን ብዙ ሰላማችንን የሚያሳጡ ነገሮች ይገጥማሉ። የራሳችንን ብልጠት ነው የምናየው፣ ትንታኔ ነው የምንገባው። ሁሉ ተንታኝ ሆኗል። በተለያዩ ነገሮች መረጃ መከታተል እንጂ በዛ መጠን ዱዓ ለማድረግ ወደ ዱዓ ማተኮር የለም። ወንጀላችን ይህን ሁሉ ሙሲባ የሚያመጣብን። ስለዚህ ምህረትን በየአቅጣጫው አላህ ስብሓነሁ ወተዓላ በብዙ መልኩ አስተምሮና መልእክተኛውም ሰለላሁ ዐለይሂ ወሰለም እንደዚሁ። ሌላው ቀርቶ ከሽንት ቤት ስንወጣ እንኳን ምንድን ነው የምንለው? ጉፍራን። ሶላት ሰግደን ስንጨርስ ምንድን ነው የምንለው? አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ምህረትን መጠየቅ በየዘርፉ በየአቅጣጫው ውሏችን አዳራችን ጋር ተቆራኝቶ እናገኘዋለን። ይሄ በውስጡ ምን አለው? አንደኛ በጣም ወንጀላችን የበዛ ስለሆንን ከዚህ የወንጀል ሸክም እንዲገላግለን እየተማጸንን ያለን ኢዕቲራፍ አለው። ትልቁ ለልባችን ድርቀት መንስኤ የሆነው ያለው ኢዕቲራፍ የለም። ወንጀለኝነታችንን ዘንግተናል። ይሄ ሩህ የሌለው ጎንበስ ቀና ሶላት እያዘናጋን ነው፣ በትክክል ማንሰግደው ማለት ነው። ሶላታችን እኮ እንቆማለን፣ ስንት ሀሳብ ውስጥ ገብተን ስንዋኝ ስንዋልል ቆይተን ሰላምታ ነው የሚመልሰን ወዳለንበት የምንመለስ። ቪዛ ሳንቆርጥ አገር ባህር አቋርጠን አገር አቋርጠን ስንት ሀገር እንዞራለን። አሰላሙ አለይኩም ወራህመቱላህ እንመለሳለን እንደገና። ሌላው ቀርቶ ጀህርያ ሶላት እንኳን ኢማሙ ምን እንደቀራ እያስተዋልን አይደለም። በአሁኑ ሰዓት ዘንግተነዋል። አይደለም ምንቀራውን ማስተዋል፣ ማስተንተን፣ መልእክቱን ማሰብ፣ ኹሹዕ፣ አላህን እየፈሩ ማልቀስ ራቀ እኮ ይሄ ነገር። አላህ ያዘነለት ሲቀር ብዙዎቻችን ከዚህ ርቀናል። ይሄ ቀላል ሙሲባ አይደለም። ከሙሲባው የበለጠ ከባድ ሙሲባ ሙሲባ ላይ መሆናችንንም ረስተነው። ይሄ የበለጠ የከፋው ነው። ያለንበት አደጋ በቂ ነበር። አደጋ ላይ መሆናችንን ደግሞ ጭራሽ አለማወቅ አለ። እርስ በርስ መገሳሰስ፣ ያለንበትን ማስተዋል፣ የት ነው ያለነው? ትምህርታችን ራሱ ወዛጥቷል። አላህን መፍራት ከውስጡ ከኹሹዕ የሚወጣ፣ ከሙራቀባ የሚወጣ፣ አላህን ከመፍራት ከኸውፍ የሚወጣ ነገር ራሱ ልብ ላይ ያርፋል። ወጥቶ ልብ ላይ ነው የሚያርፈው። ይሄ ነገር የለም። ዳዕዋችን ከውስጡ ወይ መሳቅ አለው፣ ወይ እልህ ቁጭት መወጣት አለው፣ ወይ ልክ ልኩን ነገረው፣ እንደዚህ ያደረገው እንደዚህ ሆነ። የዳዕዋን ወዝ እያጣ ነው ያለው። ሳናስበው የራሳችንን በሽታ የሚያክመው ጠፋ። ማን ያክመናል? እኛ ራሳችንን ካላከም። በሽታውን ያላወቀ በሽታውን ያልተናገረ መድኃኒት የለውም ይባላል። መታመሙን ያላወቀስ ከነጭራሹ የሌሎችን ህመም ሊያክም ተፍ ተፍ ይላል። እሱ ታሟል እኮ፣ የበለጠ ሙሲባ ማለት ነው። ስለዚህ የምህረት ጉዳይ፣ ምህረትን የመጠየቅ ጉዳይ ተገቢ።